ረቡዕ ደረሰና ወደ ቤተ ክርስቲያን ሄድኩ። የቄስ ቡትሮስ ቢሮ በህንፃው ላይ ሁለተኛ ፎቅ ነው። ጓደኛዬ መንገዱን እየመራችኝ እኔ እየተከተልኳት ወደ ውስጥ ገባን። ከዚያም በጥበበ እድ በተጌጠ ክፍል ፊት ለፊት ደረስን። እኔም ያ ክፍል የመጠመቂያ ቤት መሆኑን ገመትኩ። ፊት ለፊቱ ቆምኩና እዚህ ክፍል ውስጥ የምገባው መቼ ይሆን ስል እግዚአብሔርን ጠየቅኩት። ወዲያውኑ በሩ ተከፈተና አዲስ የተጠመቀች ሕፃን ልጅ የያዙ ሁለት ልጃገረዶች ወጡ። ወደ ውስጥ ዓይኔን ላክ አደረግኩ። የሚገርመው ያ ክፍል በራእይ ያየሁትን ክፍል ነበር የሚመስለው። ተጽናናሁና በእውነት የምጠመቅበት ክፍል ይህ ነው ብዬ አመንኩ። ምንጊዜም የምታጽናናኝ ጌታ ሆይ ምስጋና ይግባህ አልኩና ፈጠን ብዬ ጓደኛዬን በመከተል ወደ ቄስ ቡትሮስ ቢሮ ገባሁ። ያየኋቸውን ራእዮች በሙሉ ለቄስ ቡትሮስ በዝርዝር ነገርኳቸው። በእርጋታና በጥሞና ካዳመጡኝ በኋላ በሰኔ 1988 መጨረሻ በድጋሚ ወደ እርሳቸው እንድመጣ ቀጠሮ ሰጡኝ። ቄስ ቡትሮስን ከዚያ በኋላም ቢሆን በተደጋጋሚ አግኝቻቸዋለሁ። ለሰው ትኩረት መስጠት፣ ትዕግስት፣ አባታዊ ርኅራሄ ከጠንካራና ወሳኝ ከሆነ ስብዕና ጋር የተላበሱ አባት ናቸው። በእርሳቸው ፊት እኔን እንደ ሕፃን ልጃቸው ነበር የሚያዩኝ። እኔም ደግሞ ይህንን ነበር የምፈልገው። የበጋው የእረፍት ወራት ተጠናቀቀ። መምህራኑ ሁሉ ለአዲሱ የትምህርት ዘመን ለመዘጋጀት ወደ ትምህርት ቤቱ መጡ። ጌታ ሆይ ወደ ስራዬ ስመለስ በቀድሞ ሁኔታ እንድመለስ እርዳኝ ስል ለመንኩት። ግን እንዴት? አሁን እኮ ፈጽሞ ተለውጫለሁ። የአስደንጋጩ ድምፄ የታለ? በአስተዳደሩ ሕንፃ ውስጥ ድምፄን የሚሰማ ሁሉ አንድም ስጨቃጨቅ ያለበለዚያም ስስቅ ነበር የሚሰማኝ። እንደተለከፈ ሰው ያለማቋረጥ ነበር የማጤሰው። በዚህ ማንነቴ አፈርኩ። በምቀባባው ቀለማ ቀለም፣ በኃይለኛው ሽቶዬ እንዲሁም አባካኝ በነበረው አለባበሴ አፈርኩበት። አሁን ቀለል ያለውንና ሰላማዊ የሆነውን አኗኗር መርጫለሁ። ከዚህ በፊት እንደነበርኩት ዛሬ መሆን አልችልም። በዙሪያዬ የሚገኝ ማንኛውም ሰው አኳኋኔን ተመልክቶ አንዳች ለውጥ እንዳለኝ መረዳት ይችላል። ሰው ሁሉ ምን እንደዚያ እንዳደረገኝ ይገርመዋል። አሁን ሰውን ሁሉ እወዳለሁ። ያለ ልዩነት ሁሉንም ሰው አገለግላለሁ። ጌታ ሆይ ያንተን ስም የተሸከሙትን ሁሉ ያቀፍኳቸው ያህል ይሰማኛል። አሁን በፍቅርህ የተነሳ ልቤ ብሩህ ሆኗል። ባለፉት ዘመናት ያሳዘንኳቸውን ሁሉ አሁን ይቅርታ መጠየቅ አለብኝ። እስካሁን ድረስ በእያንዳንዱ ጉዞዬ ጠብቀኸኛል። አሁንም እርዳኝ እባክህ። ስራዬን ለመልቀቅ አሰብኩ። እንደ ጥንቱ መሆን አይቻለኝምና አሁን ሙሉ ለሙሉ ያንተ ሆኛለሁ። በትምህርት ቤቱ የሚገኙ ክርስቲያኖች ሁሉ መለወጤ ገብቷቸዋል። ቤተ ክርስቲያን ውስጥ አይተውኛልና። እርግጥ ለእነርሱ ሊደንቃቸው ይችል ይሆናል። ነገር ግን ለሰው የማይቻል ለእግዚአብሔር ይቻላል። አንድ ቀን ወንዱ ልጄ ሊጠይቀኝ ቢሮ የመጣ። ፊቱ በደስታ በርቷል። ልክ ሲያየኝ ወደ እኔ ሮጠና እማዬ አለፍኩኝ፣ ፈተናውን አልፌ ዲግሪዬን አገኘሁ እያለ ጮኸ። የምሰማውን ማመን አቃተኝና ፈተናው እንደከበደህና በደንብ እንዳልሰራ ነበርኩ የነገርከኝ አልኩት። እርሱም እጄን አገላብጦ እየሳመ ይህማ ያንቺ የጸሎትሽ ውጤት ነው አለኝ። ፊቱ ብሩህ ሆኖ ያየሁበትን ራእይ አስታወስኩና ሰውን ሁሉ የምትወድ ጌታ ሆይ ምስጋና ይግባህ አልኩት። ቀናት አልፈው ቀናት ተተኩ። የቄስ ቡትሮስን ጉባኤ ያለማቋረጥ እከታተላለሁ። በእምነቴ በፍጥነት ማደጌን እያሰብኩ ለመጠመቅ ያለኝ ጉጉት ይበልጥ ጨመረ። ቄስ ቡትሮስን ባገኘኋቸው ቁጥር መጠመቅ እፈልጋለሁ የሚለውን ጥያቄን ሳላቀርብ ቀርቼ አላውቅም። እናም ረቡዕ ታህሳስ 13 ቀን 1988 ዓ.ም ከቄስ ቡትሮስ ጋር ቀጠሮ ያዝን። በቀጠሮው ቀን ቄስ ቡትሮስን ሳገኛቸው ረጋ ባለ ድምፅ ለመጠመቅ ዝግጁ ነሽ ሲሉ ጠየቁኝ። እኔም ተደንቄ አዎና አልኳቸው። ከዚያም ፈገግ ብለው የዛሬ ሳምንት ረቡዕ ታህሳስ 20 ቀን አጠምቅሻለሁ አሉ። ከዚያም ከመሳቢያቸው ውስጥ ቁራጭ ወረቀት አወጡና ከሰይጣን የሚመጣ ከባድ ጦርነት ይጠብቅሻል፣ በጽንዓት ለማለፍ እንድትችይ መጽሐፍ ቅዱስን አንብቢ፣ በጸሎትም ትጊ፣ ብለው ጻፉና ሰጡኝ። ወረቀቱን ስቀበላቸው ይህንን ነገር ከጓደኛሽ በስተቀር ለማንም አትናገሪ፣ እርሷ የክርስትና እናትሽ ትሆንሻለችና ሲሉኝ እኔ በፍጥነት ከክፍላቸው በመውጣት ላይ ነበርኩ። ጸሎቴን በየጊዜው አላቋረጥኩም። መፍቀሬ ሰብ የሆንከው ጌታ ሆይ እባክህን የመልካም ጸጋ ጠላት መጠመቄን እንዳያስተጓጉልብኝ አትፍቀድለት። ይህ ነገር የስጦታ መጨረሻ ቢሆን እንኳን ይህንን ጸጋ ግን አትንፈገኝ። ይህ ብቻውን ለእኔ በቂ ነው። በጥምቀት ካንተ ጋር ሞቼ ካንተ ጋር እነሳለሁና በእያንዳንዱ እርምጃዬ ሁሉ ካንተ ጋር ለመሆን ቃል እገባልሃለሁ። ነፍሴንም ለአንተ ለማስገዛት እነሆ ቃል እገባለሁ። ምንጊዜም ካንተ ጋር እሆናለሁ። ታህሳስ 20 ቀን 1988 ዓ.ም እስኪደርስ ድረስ ቀናቱ ከወትራቸው በባሰ ቀርፈፍ እያሉ ነበር የሚመሹና የሚነጉት። በዚያ ዕለት ከቤት የወጣሁት ከጠዋቱ 12 ሰዓት ላይ ነበር። ከፍጥነት የተነሳ ወደ ቤተ ክርስቲያን ስሄድ እየተራመድኩ ሳይሆን እየበረርኩ ነበር የሚመስለው። ከጥቂት ደቂቃዎች በኋላ ቤተ ክርስቲያን ከች አልኩ። የክርስትና እናቴም እዚያው ነበረች። እንዴት የሚያስደስት ፀሐያማ ጠዋት መሰላችሁ! እውነተኛው የልደት ቀኔ ዛሬ ነው። ወደ ፎቅ ወጣንና ቄስ ቡትሮስን በቢሮአቸው መጠበቅ ጀመረ። በዙሪያ ያለው ነገር ሁሉ በደስታ ለመዘመር የተዘጋጀ ይመስላል። በደረጃዎቹ እየወጡ ሲመጡ የቄስ ቡትሮስ የጫማቸው የኮቴ ድምፅ ተሰማን። አሁን እርሳቸው ናቸው። ገጻቸው ያበራል። ያንን ብሩህ ገጽ መቼም አልረሳውም። ሰላም አሉንና እጃችንን እያወዛወዙ ጨበጡ። በፍቅር፣ በደግነት፣ በስስት ነበር የሚያዩን። ተያይዘን ወደ ማጥመቂያው ቤት ሄድን። ሁላችንም ወደ ምዕራብ ዞርንና ጠላታችን ሰይጣንን እንክዳለን አለን። ከዚያም ወደ ምስራቅ ዞረን በኢየሱስ ክርስቶስ ስላለኝ እምነት ምስክርነት ሰጠው። እኔ የዘውትር ልብሴን እስከማወልቅ ድረስ ቄስ ቡትሮስ ውጭ ወጥተው ጠበቁ። ስጨርስም ወደ መጠመቂያው ገንዳ ገባሁ። የመጠመቂያው ውሃ ሰውነቴን ሲነካው ልዩና ደስ የሚል ስሜት ተሰማኝ። ይህን ስሜት በበቂ ሁኔታ ልገልጸው አልችልም። እንዲህ ያለ የደስታ ስሜት ከዚያ በፊት ተሰምቶኝ አያውቅም። ወደፊት ግን በሚገባ ለመግለጽ እንደምችል ተስፋ አደርጋለሁ። የኤሌክትሪክ ኃይል በሰውነቴ ውስጥ ያለፈ ነው የመሰለኝ። አሁን የሚሰማኝን ደስ የሚልና ሰላማዊ ስሜት ያን ጊዜ በራእይ በጌታዬ እግር ስር ተንበርክኬ ካልሆነ በቀር ሌላ ጊዜ አግኝቼው አላውቅም። መቼም ይህንን ስሜት እንደያዝኩት ለረጅም ጊዜ መኖር እንደምችል ተስፋ አደርጋለሁ። ያዘጋጀሁት የክርስትና ስም እንዳለ ብለው ቄስ ቡትሮስ ጠየቁ። የለኝም፣ እባክዎን እርስዎ ይምረጡልኝ አልኳቸው። እርሳቸውም እግዚአብሔር ይመርጥልሻል አሉ። ከዚያም ትንሽ ቆዩና ፌቤን ቢሆንስ አሉ። ይሁን ብዬ ተስማማሁ። እጃቸውን በራሴ ላይ ጫኑና ፌቤን ሆይ በአብ ስም አጠምቅሻለሁ ብለው አናቴን ጫን ሲሉኝ ወደ ውሃ ውስጥ ገባሁ። አይኖቼን ከፈትኳቸው። በአንድ የመስታወት ኳስ ውስጥ ተቀምጦ ደስ የሚሉ ድምጾች የመስማት ያህል ነው። የማየው ነገር ሁሉ የሚማርክ ነው። ተመልሼ ወጣሁ። ከዚያም በረጅሙ ተነፈስኩ። ቄስ ቡትሮስም በወልድ ስም አጠምቅሻለሁ ብለው አናቴን እንደገና ጫን አደረጉት። ከዚያም በድጋሜ ውሃ ውስጥ ገባሁ። ተመሳሳይ ርዕይ አየሁ። ተመሳሳይ ድምፅም ሰማሁ። ለረጅም ጊዜ ያህል በውሃ ውስጥ ለመቆየት ከራሴ ጋር ታገልኩ። ከዚያም ተመልሼ ወጣሁ። በመጠመቂያው ገንዳ ውስጥ ረጅም ሰዓት ለመቆየት ስለፈለግኩ በረጅሙ አየር ሳብኩ። ቄስ ቡትሮስም በመንፈስ ቅዱስ ስም አጠምቅሻለሁ ብለው ራሴን ጫን ሲያደርጉኝ ለሶስተኛ ጊዜ ገባሁ። ያንን የሚያስደንቅ ራእይ ማየት፣ ያንንም የሚያስደምም ድምፅ ለረጅም ጊዜ ያለመስማት ተመኘሁ። ከውሃው ብቅ ስል ቄስ ቡትሮስ እግዚአብሔር ጸጋ መንፈስ ቅዱስን ያድልሽ ዘንድ ጸልይ አሉ። እኔም በዚያው በመጠመቂያ ገንዳ ውስጥ እንደቆምኩ መፍቀሬ ሰብ የሆንከው ሩህሩህና ደጉ እግዚአብሔር ሆይ ለክቡራን ሐዋርያትህ እንዳደልካቸው ሁሉ ለእኔም ጸጋ መንፈስ ቅዱስን እባክህ አድለኝ ብዬ ጸለይኩ። ወዲያውም የእግዚአብሔር እጅ የነካል ያህል ተሰማኝ። ጌታ ሆይ ራሴን መስዋዕት አድርጌ አቀርብልሃለሁ። የእኔ የሆነው ሁሉ ያንተ ነው። ሕይወቴን ላንተ ለማስረከብ ቃል እገባለሁ። እነሆ አሁን ሕይወቴና በምድር ላይ የምቆይባቸውን እያንዳንዶቹን ቀናት ለአንተ መባ አድርጌ ሰጥቼሃለሁ። እኔ ያንተ ካልሆንክ ሁሉስ ምን ይበጁኛል? ቄስ ቡትሮስ ፊቴንና መዳፎቼን ሜሮን ቀቡኝ። ሚስጥረ ሜሮን የተጠመቁ ክርስቲያኖች ጸጋ መንፈስ ቅዱስን ለማግኘት የሚቀቡት ነው። ቄስ ቡትሮስ ከመጠመቂያ ቤቱ እንደወጡ እኔ ልብሴን ለበስኩ። ውስጤን የሚሞላ ደስ የሚል ስሜት ውስጥ ነበርኩ። ጌታ ሆይ፣ አሁን ጥምቀት ማለት ምን እንደሆነ ተረዳሁት። ሊገለጥ የማይችል ድንቅ ምስጢር ነው። አሁን እንግዲህ እኔ ማን ነኝ? ፈጽሞ የተለየ ሆኛለሁ እኮ። ከአንተ ጋር ሞቼ ከአንተ ጋር ተነሳሁ። ላንተ ባንተ እነሆ ባንተ ማመን ከጀመርኩ አንድ ዓመት አለፈ። ነገር ግን የዛሬው ቀን ከሁሉም የተለየ ነው። ከመጽሐፍ ቅዱስ ደጋግሜ እንደተረዳሁት ከሆነ እያንዳንዱ ቃል በየዕለቱ የራሱ ምስጢር አለው። እግዚአብሔር ቸር እንደሆነ ቅመሱ እዩም። መዝሙር 33 ቁጥር 8። እነሆ እግዚአብሔር ሲናገረኝ ተሰማኝ። አሁን ድምፅሽን ከፍ አድርገሽ መናገር ትችያለሽ አለኝ። እንዴት ያለ ፈቃድ ነው! አስረውኝ የነበሩ ሰንሰለቶች ሁሉ ሲበጣጠሱ ተሰማኝ። አሁን ሙስሊሞች ቢገሉኝ እንኳን ምንም አይመስለኝም። አሁን ካንተ ጋር ነኝና ከዚህ ሌላ ምንም አልፈልግም። ስላንተ መሰክራለሁ። ፈጽሞ መናገር አላቆምም። እናገራለሁ፣ እናገራለሁ፣ እናገራለሁ። የትም ቦታ መቼም ቢሆን በማናቸውም አጋጣሚ እመሰክራለሁ። እንደገና ከተወለድኩበት ከዚያ የመጠመቂያ ቤት ወጥቼ ቅዱስ ቁርባንን ለመቀበል ወደ ቤተ ክርስቲያን ገባሁ። ይህ ቀን እንዴት የተቀደሰ ቀን መሰላችሁ! ይህንን ቀን ለማየት ስናፍቅ ነው የኖርኩት። ሙሽራ በሰርጓ ቀን የሚሰማት ስሜት ነው አሁን የሚሰማኝ። መሬቱን በረገጥኩ ቁጥር በአየር ላይ መሄድ ይመስለኛል። የበረርኩ ያህል ይሰማኛል። አሁን በካህኑ ፊት ቅዱስ ቁርባን ለመቀበል ቆሜያለሁ። ያኔ ሳየው ደስ የሚል ራእይ ነበር። አሁን ግን እውን ሆነ። እነሆ የሚስጥረ ቁርባን ተካፋይ ሆንኩ። እንዴት ድንቅ ነው! ቁርባኑን ስቀበል ስጋ የተቀበልኩ ያህል ነው የተሰማኝ። ምንድን ያደረግኩት? መዋጥ አለብኝ አልኩና ዋጥኩት። ከዚያም ክቡር ደሙን ተቀበልኩ። ይህን ለመቀበል የሚቻለው ምን አፍ ነው? ይህ የእግዚአብሔር ድንቅ ስራ ነው። በፍጹም ልባቸው ለሚወዱት በአማን ቃል ኪዳኑ ይፈጽምላቸዋል። በመስቀሉ ስር ከክርስቶስ ጋር መኖር እንዴት ውብና አስደሳች ኑሮ ነው! ከቄስ ቡትሮስ የኖላዊነት ጥበቃና ፍቅርን አግኝቻለሁ። ከተጠመቅኩ በኋላ በየጊዜው ወደ ቤተ ክርስቲያን እየሄድኩ ስጋ ወደሙ እቀበላለሁ። ስራዬ ከባድ ሸክም መስሎ ይሰማኝ ነበር። በስራ ገበታዬ እንደ ቀድሞ መስዬ ለመታየት የማደርገው ሁሉ ጭንቀት ሆኖብኛል። ግን እንዴት አድርጌ በውስጤ የተፈጠረውን አዲሱን ማንነቴን ለረጅም ጊዜ ልደብቀው እችላለሁ? ሰው ሁሉ ምን አዲስ ነገር ገጠመሽ እያለ ባገኘኝ ቁጥር ይጠይቀኛል። አንዳንዶቹም ተለውጠሻል እኮ ይሉኛል። ልክ ናቸው እኮ። መለወጤን እንዴት አድርጌ መደበቅ እችላለሁ? ጌታ ሆይ፣ አንተ በውስጤ በሚያስደንቀው ብርሃንህ ትኖራለህ። ለውጠኸኛል። አቀራረቤ ተለውጧል። ድምፄ ተለውጧል። ጠባይም ተለውጧል። አሁን ሕሊናዬና ልቦናዬ ያንተ ናቸው። ይህ የትምህርት ዘመን እስኪያልቅ ድረስ እርጋታዬን እንድዘልቅበት እባክህን እርዳኝ። በመንፈሳዊ ልደት የተወለድኩበት 1988 ዓ.ም ተጠናቀቀ። አዲሱ ዘመን 1989 መጣ። አዲሱን ዓመት የተቀበልኩት በቤተ ክርስቲያን ነው። ታኅሳስ 29 ቀን 1989 ዓ.ም በቤተ ክርስቲያን ውስጥ በፊትህ ቆሜ አንተን እያመሰገንኩ ነበር። ያ ያለቀው ዓመት ለእኔ ልዩ ዓመት ነበር። አንተን ካየሁበት ከዚያ ከመጀመሪያው ቀን ጀምሮ ያ ዓመት ልዩ ነበር። ቀጣዩም ዓመት የተባረከ እንደሚሆን አምናለሁ። ዓይኖቼን ከደንኳቸውና እግዚኦ መሐረነ ክርስቶስ አልኩ። ያን ጊዜም የተሰቀልከውንና የተቸነገርከውን አንተን በራእይ አየሁ። የእሾህ አክሊል በራስህ ላይ ተደፍቷል። ከእሾህ አክሊሉ የደም ነጠብጣብ ይወርዳል። ጸጉርህና ጢምህ በደም ተነክሯል። የሕመምህን ብርታት ከገጽታ ላይ አየው ነበር።
ከስቃዩ ብዛት የደም ስሮቹ የፈነዱ ነበር የሚመስሉት። ይህ ሁሉ በዓይኔ ላይ እንደ ፊልም አለፈ። ያን ጊዜም ልቤ በህመም ተመታ። አንደበቴን አልፎ ሊወጣ የነበረውን ጩኸት እንደምንም አፈንኩት። ዓይኔን ስገልጠው የስነ ስቅለቱ ስዕል ፊት ለፊቴ ነበር። ጌታ ሆይ፣ ይህንን ሁሉ መከራ የተቀበልከው ለእኛ አይደል? ያየሁትን ነገር ማንም ሊሸከመው ወይም ሊገልጠው አይቻልም። ይህንን ሁሉ ለእኛ ስትል ተቀበልክ። በነጋታ ወደ ቄስ ቡትሮስ ሄጄ ያየሁትን ነገርኳቸው። ካስተያየታቸው ያየሁት ነገር ምን እንደሆነ ተረዳሁት። መምህረ ትህትና የሆኑት ቄስ ቡትሮስ ረጋ ብለው ኢየሱስ ክርስቶስ ለአንቺ ስል ምን ያህል መከራ እንደተቀበለ እንድታውቂ ይፈልጋል አሉ። እኔም ለእርሱ ስል መከራ መቀበል አለብኝ፣ መስቀሉን መሸከም አለብኝ። እግዚአብሔር ሆይ እባክህ አበርታኝ፣ በድካሜም ጊዜ ጽናትን አድለኝ አልኩ። ከተወለድኩ ጀምሮ ያለ ብርቱ ህመም ወይም ያለ ኦፕሬሽን ወይም ያለ አደጋ ያሳለፍኩት ዓመት አልነበረም። በየጊዜው ለሞት የሚደርስ አደጋ ያጋጥመኝና እግዚአብሔር በታምራት ከሞት አፋፍ ይመልሰኛል። 1988 ዓመተ ምህረት ግን ያለ አንዳች ችግር ነው ያለፈው። ጌታ ሆይ ስለ ጥበቃህ በፊትህ ሰግጄ አመሰግንሃለሁ። እግዚአብሔርም ይህ ሁሉ የመጣብሽ አንቺን ለማሰቃየት ሳይሆን ትዕግስትህና ጽናትን ገንዘብ ታደርጊ ዘንድ ነው አለኝ። ሐዋርያው ቅዱስ ጳውሎስ የተናገረውን አሰብኩት። ይህ ስለ ክርስቶስ ተሰጥቷችኋል፣ ስለ እርሱ መከራን ደግሞ ልትቀበሉ እንጂ ልታምኑ ብቻ አይደለም። ከዚህ ቃል አንተ መካሪ፣ አስተማሪና አጽናኝ መሆንህን ተረድቻለሁ። እኔን ለቀጣዩ ጉዞ እያዘጋጀኸኝ ነው። ያገባሁና የሶስት ልጆች እናት ነኝ። ኑሮዬም በቤተሰቦቼ ዙሪያ የታጠረ ነው። ስራዬና ትምህርት ቤቴ ለእኔ የመንግስቴ ግዛቶች ነበሩ። እዚያ ራሴን ንግስት አድርጌ ኖሬያለሁ። ከዚህ በላይ ልወደው የምችል ነገር አገኛለሁ ብዬ አስቤ አላውቅም ነበር። አሁን ግን ለእኔ ስትል ስታነባ ካየሁት እንባ በላይ ምንም ዋጋ ያለው ነገር እንደሌለ ተረዳሁ። እነሆ ቸርነትህ በእኔ ላይ ይስራ፣ ሁሉን ቻይነትህ በእኔ ይገለጥ፣ ሊደርስበት የማይቻለው ታላቅነትህም ይነገርለት። ከ1964 እስከ 1983 ዓ.ም ድረስ በትዳር ኖሬያለሁ። የትዳር ቆይታ አጭር የሆነውና በቀላሉ ሊያበቃ የቻለው ያለ ምክንያት አልነበረም። እግዚአብሔር እቅድ በውስጡ ነበረበት። በሚያዝያ 1980 ከባድ የሆነ እጢ ይዞኝ እህቴ በምትሰራበት ኤንሻይምስ ዩኒቨርሲቲ ሆስፒታል ተኝቼ ነበር። እጢው የማህፀን ካንሰር ነው ተባልኩኝ። በዚያ ምክንያት ኦፕሬሽን ተደረግኩ። የኦፕሬሽኑን ህመም መቋቋም ተስኖኝ ራሴን ሳትኩ። ጥልቅ በሆነ የጨለማ ገደል የወደቅኩ ነበር የመሰለኝ። በሽታው ከባድ የሆነ ጥንቃቄ ስለሚያስፈልገው ባለቤቴ አስፈላጊ በሆነው ጊዜ መጠራት እንዲችል የስልክ ቁጥሩን በሆስፒታሉ እንዲያስቀምጥና በተጠራም ጊዜ ፈጥኖ እንዲደርስ ተነገረው። ከ2 ቀናት በኋላ ዶክተሩ እየመረመረኝ እያለ አፈፍ ብዬ ነቃሁ። ከዛም ራሱን የሳተ ሰው የሚያሰማውን አይነት ጩኸት አሰምቼ እንደገና ወደቅኩ። በዙሪያ የነበሩት ሁሉ በሕይወት መኖሬን አለመኖሬን ለማረጋገጥ ይጥሩ ጀመር። በመጨረሻም ተስፋ ስለቆረጡ ቀጥሎ ሊመጣ የሚችለውን የባሰ ነገር መጠባበቅ ያዙ። ራሴን ከሳትኩበት ስነቃ ባለቤቴን አጣሁት። የጤንነቴን ሁኔታ መጀመሪያ ለእርሱ ነበር መንገር የፈለግኩት። ሰዎችን ልኬ ባስፈልገውም ላገኘው አልቻልኩም። በመጨረሻም በእኔ ጤንነት ምክንያት የተፈጠረበትን ጭንቀት ለመርሳት ቢሮው ገብቶ ነበር የተገኘው። ሊመጣ ይችላል ብሎ የገመተውን መጥፎ ዜና ለመስማት ስለሰጋ ነበር ይህንን ያደረገው። ከፊቱ ላይ ይሄው ይነበብ ነበር። በቀዶ ጥገናው ምክንያት ከደረሰብኝ ሕመም ይልቅ ይህ የእርሱ ተግባር አመመኝ። የጤንነቴን ሁኔታ አየት እንኳን ሳያደርግ እንዲያ በአደገኛ ሁኔታ መሆኔን እያወቀ እንዴት ቢሮ ሊገባ እየቻለ ሊገባኝ አልቻለም። ይህ ሁኔታ በጣም ነበር የተሰማኝ። በዚህ የተነሳም ከእርሱ ለመለየት ወሰንኩ። እናም ሊታመን በማይችል መንገድ በ1983 ዓመተ ምህረት ተለያየ።